ሰላም የተወደዳችሁ በሞላ ዓለም ይህንን ፕሮግራም የምትከታተሉ ውድ የዚህ ፕሮግራም ተከታታዮች፣ ይሄ platform በጋራ ተግዳሮቶቻችን ላይ ለማህበረሰባችን ዘርፈ ብዙ አገልግሎቶችን የሚሰጥ፣ በጊዜው ደግሞም ተመራጭና ተወዳጅ የሆነ platform ነው። የዚህ platform ተጠቃሚ እንዲሆኑ ብዙ ሰዎችን ጋብዙ። እንግዲህ መልካምነትን በመስራት፣ መልካም የሚሰሩ ተተኪ ትውልድን በመፍጠር ተጽዕኖ መፍጠርና ተመራጭ መሆን ይቻላል፣ መወሰን ብቻ ነው። ስለዚህ በዚህ አጭር ጊዜ ሰው ክቡር ነው የሚለውን ሀሳብ በደንብ ተንትኜ ለማውራት የተገደድኩባቸው ዓላማዎች አሉ። በደቡብ አፍሪካ ላላችሁ ኢትዮጵያውያን specially በጣም አስቸኳይ የሆነ የማስጠንቀቂያ መልእክት ለማስተላለፍ ፈልጋለሁ። ሰዎችን ጋብዙልኝ። አንዳንድ ተግዳሮቶች ላይ ደግሞ አወራለሁ። ደቡብ አፍሪካ ውስጥ ያሉ ሁነኛ የሆኑ ሕጎች በምን ምክንያት ነው እንደዚህ እየተንሻፈፉ ያሉት፣ እየተዛነፉብን ያሉት? ደቡብ አፍሪካ ውስጥ ያሉ ኢትዮጵያውያን ምን አይነት ስነ ምግባር አላቸው? ደቡብ አፍሪካ ውስጥ ያሉ ኢትዮጵያውያን ይዋደዳሉ ወይ? እርስ በእርስ ዜጋውን ይወዳሉ ወይ? ለዜጋ ክብር አላቸው ወይ? ከዜጋ ጋር ያላቸው ክብር፣ ከዜጋ ጋር ያላቸው አስተሳሰብስ እንዴት ነው የሚለውን ነገር ይካተቱበታል። ከዜጋ ጋር ያላቸው ክብር፣ ከዜጋ ጋር ያላቸው relationship፣ የስራ ቅርርቦች አሊያም ደግሞ በአካባቢያቸው ከሚኖሩ ማህበረሰብ ጋር የሚፈጥሩት አታካራ ወይም ደግሞ ችግሮች አሉ ወይ? የእነኚህ ችግሮች ማደግ መንስኤዎች ለ government ወይም ደግሞ በሀገሩ ላሉ economics analyst ኦች እና ለታላላቅ ምሁራኖቹ ምን እይታ ሰጥተዋል የሚሉ ነገሮች ይካተቱበታል። እንግዲህ የማህበረሰብ platform ስለሆነ ፖለቲካዊ ወይም ደግሞ ሁሉንም ነገር ያቀፈ platform ነው። ይህ platform ለሁሉም ወንድም እህት ይጠቅማልና በፍጥነት share አድርጉ። ይሄ በዚሁ አያይዤ በ border ላይ የ immigrant አሊያም ደግሞ ክፉ ስራዎችን ለተተኪ ትውልድ የሚያስተምሩ፣ ከጎረቤት ሀገር ቪዛ እየገዙ ደቡብ አፍሪካ ውስጥ ያልወለዱ እህቶችን ጨርቅ ግዙ፣ ልብስ ግዙ፣ ትወልዳላችሁ እያሉ ስፓልትና ስቴዲዮም ያሰለፉ ሰዎችም ይካተቱበታል። በደቡብ አፍሪካ ውስጥ እንግዲህ ያልተወራ ጉድ እንጂ ያልተደረገ ጉድ የለም። እነኚህም ይካተቱበታል። እንግዲህ እነኚህንና መሰል ሰዎችን እንዴት እናደርግ ወደሚለውም እናንተን አንድ ፍቃድ እጠይቃለሁ። በ immigration officer ኦች investigate ማስደረግ እፈልጋለሁ። በበኩሌ በእነኚህ 11 ዓመት በደቡብ አፍሪካ ውስጥ የሰራኋቸው ወይም ደግሞ ያየኋቸው research ኦች አሉ። በቤተ ክርስቲያን ላይ ባሉ ነባራዊ ጉዳዮች ላይ የሰራሁት research አለ። የቤተ ክርስቲያናትን ገጽታ ያጠፉት፣ የቤተ ክርስቲያናትን ስነ ምግባር ያበላሹ ገጽታዎች በሚላቸው ነገሮች ላይ የግል እይታዬን ያሰፈርኩት አለ። ይህን እይታዬ ጎል እንዲመታና historical እንዲሆን፣ በሚቀጥለውም ትውልድ አይምሮ ውስጥ ታሪካዊ Guinness Book ላይ የሚመዘገብ ታሪክ እንዲኖር በ immigration officer ኦች investigate አደርጋለሁ። በዚሁ አጋጣሚ ይሁን አይሁን የምትሉ ደግሞ confirmation ኣችሁን አስቀምጡ። በ immigration officer ኦች investigate የማደርገው የአንድ ሀገር መንግስት የዲፕሎማሲ relationship አለው። የዲፕሎማሲ relationship ደግሞ በ corruption ከሻከረ ወይም ደግሞ በ corruption ከተበላሸ፣ ሀገር የ hard currency ገቢ ባሻቀበባት ጊዜ እረኛ የሚሆኑ፣ መሪ የሆኑ ሰዎች ከሀገር ሸሽቶ በ hard currency እጥረት በጎረቤት ሀገር ቪዛ ገዝቶ ሲመጡ የአንድ ሀገር ሰብአዊነት፣ የአንድ ሀገር ህልውና፣ የአንድ ሀገር ደግሞ ኢኮኖሚያዊ፣ የአንድ ሀገር ደግሞ image ይበላሻል። የአንድ ሀገር ስነ ምግባር ይበላሻል። ስለዚህ ደቡብ አፍሪካም ውስጥ ያጋጠመን ተግዳሮት ይሄ ነው። የሀገራችን ስነ ምግባር የተበላሸበት አጋጣሚ አለ። ወንድም ወንድሙን ገሏል። ወንድም ወንድሙን ወግቷል። ቤተ ክርስቲያን ውስጥ ሰላም የለም። የእርስ በርስ ጥላቻ አለ፣ ዘረኝነት አለ፣ ክፋት አለ፣ አመፅ አለ። በእነኚህና መሰል ጉዳዮች ደቡብ አፍሪካ ውስጥ በቅርቡ እንግዲህ ያው ያልተደረገ እንጂ ማን ነው ያልተነገረ እንጂ ያልተደረገ ነገር የለም ብያቸዋለሁ። ደቡብ አፍሪካ ውስጥ ማለት ነው። ደቡብ አፍሪካ ውስጥ በደቡብ አፍሪካ ያሉ የደቡብ አፍሪካ local መንግስታት አሊያም ደግሞ station commander እና የአካባቢው area ላይ ያሉ የ local እስከ international community የኢትዮጵያን image ምን እንደሚመስል ለ government ኡ አለ። አጋጣሚ እድለኛ ሆኜ የኢትዮጵያ እናቶች ጸሎት ተሰምተው፣ እንግዲህ አንዳንድ ጊዜ አንዳንዱ በደሙ እንኳን የገዛውን V8 ይዞ ይከፎሳል። ከህዝብ አጭበርብሮ V8 ገዝቶ ዝም ብሎ ይኮፈሳል። አዲስ አበባ አስፓልት ላይ ራሱ በላቡ አይደለም የገዛ፣ ከህዝብ አጭበርብሮ፣ ከእናቶች አጭበርብሮ፣ ከወጣቶች አጭበርብሮ፣ አፈርና አሸዋ እየበሉ ከመጡ ወጣቶች አጭበርብሮ፣ V8 ገዝቶ፣ የደም V8፣ የደም ማለት ነው። የደም V8 ገዝቶ አዲስ አበባ ላይ መንገድ ይዘጋል። ስለዚህ ይሄ እኔ አይደንቀኝም። ያን ቱልቱላ በለው። እኔ ለዚህ ጆሮም የለኝም መስሚያም የለኝም። ንገሩ፣ ገዚሽ ጆሮ መስሚያ ጥጥ የለውም። 11 ዓመት በአንድ ርዕስ ያወራ ነው። ግን አሁን ብዙ ሰዎች ታጥቀው ነቅቷሉ፣ ባኗሉ ብላችሁ ንገሩ። V8 ኡ የደም V8 ነው። የደም V8 ገዝተህ ዝም ብለህ አንተ ቁልፉን እያሽከረከርክ አዲስ አበባ ብታጠብ፣ ቦሎኬት ቢደረድር I don't care። አንተ ቦሎኬት ቢደረድር የሰው ህይወት አልገነባህም። ቦሎኬት ቢደረድር ወይ ደግሞ ትውልድ ላይ አልሰራ። ትውልድ ላይ የሚሰሩ ሰዎች ብቻ ነው የምንደግፈው። ትውልድ ላይ የሚሰሩ አባቶች፣ ትውልድ ላይ የሚሰሩ ወንጌላውያን፣ ጫካ ውስጥ ያሉ ሐመርበና፣ ስልጤ፣ ወራቤ ያሉ በጣም ታላላቅ አባቶች አሉ። ጫካ ገደላ ገደል ያሉ እነኚህ አባቶች እነ አባ ጎሌ፣ እነ አባ ወንዳሮ፣ እነ አባ ዶግሶ፣ እነ አባ ሰብሮ፣ እነ አባ በረምበራስ፣ እነ አባ ኬዳሞ፣ እነኚህ ሁሉ ባለፉበት መንገድ የሚያልፉ እውነተኛ የወንጌል ሰዎች አሉ። ደግሞ እኛም ከዛ እርሻ ስለበቀልን ተጠንቀቅ፣ ተጠንቀቅ። በ immigration officer ኦች investigate አደርጋለሁ። ደቡብ አፍሪካ ውስጥ ያላችሁ የሃይማኖት አባቶችም ስሙ፣ ሙስሊም የሃይማኖት አባቶች ስሙ። ኢትዮጵያውያን እንደዛ ሆኑ እንዳትሉ። በአጭሩ የ Saturday Star እና News 24 ዜናን አናግሬያለሁኝ። በኢትዮጵያውያን ላይ ለሚደረገው ጥቃት March 21 ላይ በደቡብ አፍሪካ ውስጥ officially ሁለት parliament አባላትን ይዤ ሰልፍ ለመውጣት ዝግጅት ላይ ነኝ። ተጽዕኖ መፍጠር ስር መስደድ ነው እንጂ ብሎኬት መደርደር አይደለም። V8 በደም ገንዘብ መግዛት አይደለም። ገንዘብ ከዚህ ሀገር ለማሸሽ hard currency ሀገሪ ሲወድቅ በጎረቤት ሀገር ዶላር ከፍለህ መምጣት አይደለም። ሌባ ቱልቱላ፣ አንተ ከፈለክ straight እኔ ጋ ናና አናግረኝ። አንተ መልስ አለኝ። ሀገርን የምትወድ ከሆነ፣ ሀገር እንዳይፈርስ የምትፈልግ ከሆነ፣ ሀገር በተቸገረ ጊዜ፣ ሀገር በተራበ ጊዜ፣ ሀገር በደኸየ ጊዜ ከሀገር ጎን ነው መቆም ያለብህ። እኔ እኮ የሚገርመኝ ነገር ኢትዮጵያዊ እኮ አንዳንዴ እኮ አንዳንድ ኢትዮጵያዊ እኔ እኮ በጣም ነው የሚደንቀኝ፣ በጣም ነው የሚደንቀኝ፣ በጣም ነው የሚገርመኝ። እዚህ አፋር ላይ ወንድሙ ተርቦ፣ አማራ ላይ ወንድሙ ተርቦ፣ እነኚህ የተራቡት በነገራችን ላይ አንዳንድ አሉ፣ አንዳንድ አይናቸው የታወሩ ስላሉ እነኚህ አይናቸው የታወሩ ሰዎች ምናልባት wrong ንግግር የሚናገሩትን እኔ ስለማላይ እዛ ጠብቋቸውና አስወግዷቸው፣ block አድርጋቸው አስወግዷቸው። አንድ ነገር ልነግራችሁ ፈልጋለሁ። ይሄ pretend ወይም ደግሞ ይሄኛው attitude የሰው ልጅ ማንነት፣ የሰው ልጅ ሰብአዊነት የማይገባቸው ወራዳ ሌቦች፣ druggist ኦች አሊያም ደግሞ አይናቸው የታወሩ አንዳንድ አሉ። ዝም ብሎ ለምን እንደሚሰሙ ለምን እንደሚኖሩ ማያውቁ የሚያዩ ወይም ደግሞ የሚሳደቡም ሊኖሩ ይችላሉ። ስለዚህ anyways በአጭር አማርኛ ሊነግራችሁ የሚፈልገው አንድ ሀሳብ አለኝ። ደቡብ አፍሪካ ውስጥ ትወልጃለሽ፣ በሚቀጥለው ሳምንት ታረግዣለሽ፣ በሚቀጥለው ሳምንት ቤትሽ እልልታና ሽብሸባ ነው ብለው ልብስ አስገዝቶ ልብስ ሰቅሎ ልጅ እንደሞተ ልብስ እያዩ እየተጣሉ ያሉ አሉ። ከህይወት ጋር የተጣሉ፣ ከክርስትና ጋር የተጣሉ፣ ከኑሮ ጋር የተጣሉ ሰዎች አሉ። እነኚህ ሰዎች ሳያቸው እኔ የሰማሁት እኔ እያመመኝ ነው። እነኚህን እህቶች ሳያቸው፣ sorry to say that፣ እነኚህን እህቶች ሳያቸው የሰማሁት እኔ እያመመኝ ነው። የተሰለፉ ስቴዲየም ላይ ተሰልፎ በሚቀጥለው ሳምንት እልልታ ድግስ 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 ተብሎ ልብስ ገዝቶ፣ ከ Kids Care ልብስ ገዝቶ፣ ከ Wimpy ከ Woolworths ልብስ ገዝቶ፣ ከ Edgars ልብስ ገዝቶ ቁጭ ብሎ መች ነው ማረግዘው ብሎ ከእግዚአብሔር ጋር የተጣሉ ሴቶች አሉ። ወንድሞቼ፣ ወድጄ አይደለም የምጮህ። አዎ፣ በጣም I know ብዙ ሰዎች ይህንን part ማውራት ይፈራሉ። ለምን ቢባል ከባድ ነው። ግን እኔ ዝም ማለት አልችልም። እነ አባ ሰብሮ፣ እነ አባ ዶግሶ፣ እነ አባ ወንዳሮ፣ እነ አባ ኬዳሞ፣ እነ አባ ጎሌ ታሪካቸው እየተወሳ እነኚህ ጀግኖች ከተገኙበት መንደር ነው የተገኘሁት። ከዛ ሰፈር ነው የተወለድኩት። እኔ የተወለድኩት አካባቢ ወንጌል ያልረከሰበት ደቡብ ይባላል። ያ ደቡብ የሚባለው ደግሞ ክዳን covenant፣ ሰው ከጎረቤት የሚበላበት፣ ሰው ደግሞ በእጁ ተውሶ የሚበላበት፣ ሰው ከጎን ቤት ጨው የተዋሰበት፣ ሰው በእንጨት ድልድይ ያለፈበት፣ ሰው የምንጭ ውሃ የጠጣበት ሰፈር ነው። ያ ሰፈር ደግሞ still መሰረተ ልማት የማያውቅ ነው። ያ ሰፈር still ሰባት መንግስታትን የ16 ዓመት፣ በነገራችን ላይ ሰሞኑንም የኢቴ ልጅ የ16 ዓመት ልጅ መጣ። እውነተኛ ታሪክ ነው የምነግራችሁ። መጥቶ በጣም ነው faint የሆንኩት። ምን ነው አልኩትኝ። በሰላም ገብቷል። ሲገባ ግን ተሳክቶለት በ plane ነው የመጣ። አዎ ይግባችሁ። ለምን እንደሚሰደድ ታውቃለህ? የስራ እድል ስለሌለ።
የስራ እድል ስለሌለ እንደዛ ነው ያለኝ። ምን ልስራ ነው ያለኝ። አንተ በ17 ዓመት እንዴት ነው ስራ፣ በ16 ዓመት እንዴት ስራ ትለኛለህ አልኩት። የለም እኮ አጎቴ ምናምን አለኝ። ወንድም አለም ትሰማኛለህ? እና አባ ጎሌ፣ እና አባ ዶግሶ፣ እና አባ ሰብሮ፣ እና አባ ወንዳሮ፣ እና አባ ኬዳሞ፣ እና አባ በረምበራስ፣ የወላይታ አባቶች፣ የሲዳማ አባቶች፣ የሀዲያ አባቶች፣ የከምባታ አባቶች፣ የኦሮሞ አባቶች፣ ወንድም አለም አንተ ግን ተጠንቀቅ። ዝም ብለህ አንተ አሸዋና አፈር እየበላ መጥተህ ከጎረቤት ጨው እየተዋሰች እናት አብልታ አንተ አታስታውስም? ወንድም ላይ ቢላዋ የሚወዘውን አራት ሱቅ ትገዛለህ፣ አምስት ሱቅ ትገዛለህ እያለ ብር ሲያጭበረብር አታስታውስም? አንተ አታርፍም እንዴ? አይገባም እንዴ? ቢላዋ እዚህ እንደዚህ የወጋ ወንድም ወንድሙን የሚገልበት ሀገር ላይ ስለ መመለስና ስለ ንስሐ፣ ስለ መጽአትና ስለ እግዚአብሔር መምጣት መናገር ሲገባ አንተ ጠርምሳል። ማንም የጠረመሰ የለም። አንተ ችግር ጠርምሶብናል፣ ኑሮ ጠርምሶብናል። መንግስት ራሱ አሁን እቅድ ይዞብን መጥቶ ጠርምሶብናል። ችግር አለ፣ ችግር በጣም ችግር አለ። መንግስት ራሱ ችግር ጠርምሶብናል። ለምን? ኢትዮጵያን ራሳችሁ በሚሰሩ ችግር የተነሳ ደቡብ አፍሪካ ውስጥ ችግር አለ። ይሄ ችግር እርስ በርስ ይጣላሉ፣ እርስ በርስ ይዋጋሉ። ይህ አፈር ተጭኖ የሚኬድ ይመስል ዝም ብሎ አንተ እንግሊዝ እኮ ለ350 ዓመት የሚበቃ ወርቅ ወስዶ አገሩ ቀብሮ ሌላውን ደግሞ ለመጨረስ እዚህ መጥቶ ይኖራል። እዚህ አራት በአራት በሆነው tuck shop ላይ ወንድም ወንድሙን ይገላል። እዚሁ ሀገር ላይ መጥተህ አምስት shop ትከፍታለህ ትላለህ። ወንጌል አሰብክም ወንጀል ከምትሰብክ፣ ወንጌል አሰብክም ችግር ከምትሰብክ፣ ወንጌል አሰብክም ትጠረምሳለህ ከምትል አንተ ራሱ አጠረምስም። እሺ የደም ገንዘብ ነው። ምንም እውነት የለም። የላቤ አይደለም፣ የደም ገንዘብ ነው። አዲስ አበባ አስፓልት ላይ V8 ይዘህ ምናምን እንደዚህ ብትል I don't care፣ መስሚያ የለኝም። እሺ አይገርምም? እኔ ያደግኩበት የተወለድኩበት ለወንጌል ዋጋ ተከፍሎ ብዙ ሰዎች አልቅሶ ከተገኙ ሰፈር ነው የተገኘሁት። እኔ ላይ ምንም ነገር ልታደርግ አትችልም። Covenant አለ ደግሞ፣ there is a big covenant። እኔ የበቀል ለመበቀል የተፈጠርኩ የብዙ millions ትውልድ አደራና ራዕይ ያለኝ ሰው ነኝ። አንተ እኮ ራዕይ እኮ በ East Africa ብቻ አይደለም። ራዕይ all African ወጣቶች engaged ሊያደርግ የሚችል ራዕይ አለኝ። ታላላቅ ነገሮችን መስራት የሚችል። አንተ እውነተኛ ባለ ራዕይ ከሆንክ አገር በተቸገረ ሰዓት ለአገሪ መጸለይ ሸባክ መግባት ነው እንጂ ያለብህ አንተ company create አድርገህ ዝም ብለህ ህዝብ ታጭበረብራለህ እንዴ? Company create አድርገህ የስራ እድል አትፈጥርም እንዴ? ጆሮ ካላችሁ አዋጅ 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 ስሙልኝ። በዓለም ዙሪያ ያላችሁ፣ የመን ላይ ሞታችሁ፣ ዱባይ ላይ ከፎቅ የተወረወራችሁ፣ ሙቋ የተደፋባችሁ፣ አረብ የደፈራችሁ፣ አረብ ቤት ውስጥ እንደ ዱዳ እንደዚሁ mu እያላችሁ ወንድም ያስተማራችሁ፣ ሳትማሩ ወንድም ያስተማራችሁ። አንተ እኮ እዚህ ደቡብ አፍሪካ እኮ ሳይማር ያስተማራ፣ ሳይበላ ያበላ፣ ጎጆ ቤት ወደ ቆርቆሮ የቀየራ አንተ ድንቅ ህዝብ ያለበት ሀገር እኮ ነው። I'm proud። ደቡብ አፍሪካ ውስጥ የሌለ ነገር የለም። ደግሞ አገራቸውን ሲወዱ ያኛውም ጮለሌ መጥቶ ይላል፣ ያኛውም ጮሎሌ ቲፖዞ አለው፣ ያኛውም ጮሎሌ መጥቶ ይላል። አንተ የፍቅር ህዝብ እኮ ነው። እሳት ውስጥ ቁጭ ብሎ፣ ኮንቴነር ውስጥ ቁጭ ብሎ ገንዘብ 50 ሳንቲምና 10 ሳንቲም አጠራቅሞ ለእግዚአብሔር ሲባል አየህ። ደግሞ በዚህ ዘመን ሽፋን አለ። ይሄ በጣም ከፍተኛ ሽፋንና ቲፖዞ አለ። ሀብትሽ በጣም ወድሃለሁ። ለማንኛውም የተመቻችሁ ስሙ። 1500 ሰዎች እየሰማችሁ የተመቻችሁ ስሙ፣ ያልተመቻችሁ ውጡልኝ። ወዳችኋለሁ። ቲጂ የኔ እናት፣ የአንዳንዶቹ ህይወት ያረካኛል። የአንዳንዶቹ ህይወት መጽሐፍ ይጻፋል። አንዳንዳች ስማቸው መጥቀስ እዚህ ከባድ ነው እንጂ መጽሐፍ የሚጻፍ challenge ያለፉ፣ መጽሐፍ የሚጻፍ ታሪክ ያላቸው ሴቶች ጀግኖች አሉ። ጥያቄያቸውን ይዞ በእግዚአብሔር ፊት በጽናት የኖሩ። አንተ ምን አሸሸ? የሀገር hard currency ሲወርቅ ምን አሸሸ? ምን አሸሸ አንተ? እኔ እኮ በጣም የሚገርመኝ ህዝቡ ያሳዝናል። የሰው ልጅ ክቡር ነው። የሰው ልጅ ክቡር ነው። ትወልጃለሽ፣ 10 ልጅ ስትወልጂ አይቻለሁ፣ አራት ልጅ ስትወልጂ አይቻለሁ። ጨርቅ ግዢ፣ ጨርቅ ግዢ፣ ልብስ ግዢ። እሺ ልብሱ ተሰቀለ፣ ልጄ ሞቷል ብላ ነው ልብሱ የምትሰቅለው? ንገረኝ። እሺ ልጄ ሞቷል ነው የምትለው? ጨርቁን ግዢ አልካት። ውሸት ነው ይሄ። እስቲ ደቡብ አፍሪካ እንደው አልሰማችሁ? ያልወለዱ ሴቶችን ወደፊት ጠርቶ በሚቀጥለው ቀን ልጅ ትወልጃለሽ ጨርቅ ግዙ ብሎ ገዝቶ ከእግዚአብሔር ጋር እያጉረመረሙ ያሉ ነፍ ሰዎች አሉ። I'm the witness። ገዝሽ ተባረክ። አዎ እውነት ነው፣ እኔ ምስክር ነኝ ብለዋል። አዎ እሰይ ወዳለሁ፣ ቢንዬ ወዳችኋለሁ፣ ኤሊ ወዳችኋለሁ። ዘማሪዎች ስሙኝ፣ በጣም ወዳችኋለሁ። ታግሾ ወዳችኋለሁ። አዎ ዘማሪዎች ስሙኝ። እኔ ይኸውላችሁ እኔም በደንብ እንደዚህ እንደዚህ አቅፎኝ እሸት ፈልፍሎ ያበሉኝ ዘማሪዎች አሉ። ሕፃን ነኝ፣ ሕፃን እንደሆንኩ የሚያውቁ በጣም ምርጥ እንደነ ዘማሪ ታጋ ያሉ በጣም የሚወዱኝ፣ እንዲያድግ የሚፈልጉ በጣም ትላለ እነ ጸጋው እነ ታጋይ። ወንድም አለም፣ እኔ አዋሳ የሚባል ሀገር ላይ ሳድግ ማለት ነው ከ church መልስ ቤት ለቤት ይባላል፣ ጉብኝት ይባላል፣ የአንድነት ጉብኝት ይባላል። ሌላ ቤት ሄደ ምግብ ትበላለህ፣ በሚቀጥለው ቀን ሌላ ቤት ትበላለህ። ደግሞ back ያደረገ ሰው ይጎበኛል። አንተ ዝም ብለህ አንደኛ ሳትሆን አንደኛ አትሁን። እሺ፣ አንደኛ ሳትሆን አንተ አትሁን አንደኛ። ወንድም አለም ትወልጃለሽ ብሎ አንዱ እኮ የሚገርማችሁ ነገር ሴትዮዋ በጣም በጠና ታማ ኮማ ውስጥ ሞታለችና ቤሎ ለብሳ አየው ምናምን አላት። ሴትዮዋ ቤሎ ለብሳ ሰውየው ጠራኝና በጣም ታላቅ አገልጋይ ነው፣ በጣም አንጋፋ አገልጋይ ነውና ገዜ አለኝ፣ አንተ ትልቅ ተስፋና ራዕይ አለህ አለኝ። እኔ አጠገቧ እያለሁ እያለቀስኩኝ ትላንትና እኮ ሚስት ቤሎ ለብሳ አይቻለሁ፣ እግዚአብሔር አሳይቶኛል ብሎ እግዚአብሔር ምስክሬ ነው፣ አገልግሎቴ ይጥፋ ብሎ ማለልኝና ሚስቴ ሞተችብኝ አለኝ። ወንድም አለም እዛ ለቅሶ ላይ ህይወት ታሪክ ጽፌ ህይወት ታሪክ ማንበብ አቃተኝ፣ ጠፋብኝ። ህይወት ታሪኩ ጠፋብኝ። ለምን? የሰውየው የነገረኝ ነገር አይምሮ ውስጥ reflect እያደረገ ህይወት ታሪክ ጽፌ ማለት ነው። ይሄ ደቡብ አፍሪካ የሆነ እውነት ነው የምነግራችሁ። ደቡብ አፍሪካ ውስጥ እኔ ድፍን 12 ዓመት ውስጥ ጉድ አይቻለሁ። ያልተነገረ ጉድ እንጂ ያልተደረገ ጉድ የለም። ደቡብ አፍሪካ ውስጥ business dealer አለ፣ sticker dealer አለ፣ ቲሸርት dealer አለ፣ ዘይት dealer አለ። ጁንታ ጁንታ አንተ ነህ። አሁን ለሀገሬ መንግስት መልእክት አለኝ። ይህንን የትኛውም ዓለም ላይ ያለ ሚዲያ ላይ ያለው ይዘግብ። ለሀገሬ መንግስት ለክቡር ጠቅላይ ሚኒስትር ዶክተር አብይ መልእክት አለኝ። ደቡብ አፍሪካ ያሉ ኢትዮጵያውያን በወረቀት ምክንያት ችግር ላይ ነው። ደቡብ አፍሪካ ያሉ ኢትዮጵያውያን በከፍተኛ ችግር ላይ ስላሉ ባለፈው የጀመራቱን ዲፕሎማሲ ቶሎ ብሎ ደቡብ አፍሪካ ደብዳቤ ይጻፉልን። ደቡብ አፍሪካ ደብዳቤ ካልጻፉ ዶክተር አብይ እርሶ ወደ ስልጣን ከመጡባት ማግስት ጀምሮ ስራ የለ። የመጀመሪያ የ GP ሰልፍ አዘጋጅ ነኝ። በ June 14 ላይ እና ጆን ባይደን እና ዶናልድ ትራምፕ ግርግር ሲፈጥሩ ሰልፍ አዘጋጅ ነኝ። ሀገሬን ስለምወድ #NoMore Movement ኮሚቴ ውስጥ በተዋናይነት እህቴ ሜሮን ገዛሃኝ በቀዳሚነት እነ ክሪስ ሳንካራ፣ አሁን ደግሞ ፓርላሜንቶች ኢትዮጵያውያን ይሄ መከራ አይገባቸውም፣ ስራ create አድርገው ነው፣ ከባንክ አልተበደሩም ብሎ March Fest ላይ ሰልፍ እያዘጋጁልን ነው። ይህንንም ሰልፍ የኢትዮጵያ ሚዲያ ሽፋን እንድትሰጡልን። ይሄ ሰልፍ ለኢትዮጵያውያን የሚወጣ ሰልፍ ነው። በዚሁ አጋጣሚ ይህንን ካነሳው ላይቀር የሚዲያ ሽፋን ስለምንፈልግ፣ ለአንዳንድ ወጪዎች ገንዘብ ስለሚያስፈልግ በፍጥነት ሀብት ያላችሁ ደቡብ አፍሪካ ያላችሁ ኢትዮጵያውያን እንድታገኙኝ privately ጠይቄ አላቅም ገንዘብ በእነኚህ 12 ዓመት ታቁኛላችሁ ምን ያህል ጨዋ እንደሆንኩ፣ አጭበርብሬ አላውቅም። አሁን ግን የእናንተን support ለህዝቤ እፈልጋለሁ። ህዝቤ ችግር ላይ ስላለ የሚዲያ ሽፋን እነኚህ ፖለቲከኞች ይፈልጋሉ። አንቂ ፖለቲከኞቹ እነማን እንደሆኑ አልነግራችሁም፣ በሰዓቱ ታያላችሁ። ግን ነገርየው የሚሆነው March Fest ላይ ነው። Justice ነው። ለሞቱቱ justice፣ ለሚደረገው ግፍና እንግልት justice። እስከዛ ድረስ ስር ሰደን ሄደናል። ደቡብ አፍሪካ ውስጥ ያሉ ኢትዮጵያውያን ህፃናት parliament ይሆናሉ። ሁሉም ሰው ርፍ ብሎ ያርፋል። Parliament ይሆናሉ፣ ሀገር ይመራሉ። አንተ ጁንታ ዘይት እየሸጥክ ምንድን ነው እዚህ ጋር V8 አዲስ አበባ መንገድ ለማጥበብ ብለህ ብሎኬት ለመደርደር ብለህ ዝም ብለህ አንተ የሀገር currency ሲወድቅ ሰው ተሪቦ፣ ሰው አፋር ላይ ተሪቦ፣ ሰው አማራ ክልል ተሪቦ ዝም ብለህ አንተ መጥተህ እዚህ ጋር ተሰለፍ እያልክ ዝም ብለህ አትበዘበዝም። ደግሞ ትበዘብዛለህ እንጂ immigration investigate እስከ ኢትዮጵያ ድረስ የኢንተርፖል agreement ያላት ሀገር ናት ኢትዮጵያ። ታላቅ ኩሩ የአፍሪካ ሀገር ናት። በዚሁ አጋጣሚ የኢንተርፖል አገልግሎት ደግሞም የኢትዮጵያ ኤምባሲ፣ የኢትዮጵያ የውጭ ጉዳይ ሚኒስተር የአቶ ዲና ሙፍቲን ማን ነው አምባሳደር ዲና ሙፍቲ፣ የአዲስ አበባ ከተማ አስተዳደር ደግሞም የክልል መንግስት ስሙኝ፣ እኔ ደቡብ አፍሪካ የሚኖር ኢትዮጵያዊ ወንድም ነኝ። ደቡብ አፍሪካ የሚኖር ወንድማችሁ እኔ ኢትዮጵያዊ በደቡብ አፍሪካ ውስጥ 13 ድፍን ዓመታትን አስቆጥሬያለሁ። በእነኚህ 13 ዓመት ውስጥ የኢትዮጵያውያን ሞት እንዲቀንስ campaign እና የ community integrate ወይም ደግሞ የ relationship ወይም ደግሞ የ community mobilize ለማምጣት በኢትዮጵያ ላይ ለሚደርሰው ሞት ከፍተኛ ስራ የሰራው ወንድማችሁ ነኝ። መስራትን መናገር ተገቢ አይደለም፣ ግን መስራቴን የምናገረው ለአንዳንድ ላልገባቸው ሌቦች
ዘይት ሻጮች መንገድ ላይ ላሉ፣ አሁን ደግሞ ወደ ደቡብ አፍሪካ እየመጡ ላሉ፣ በሚቀጥለው ሳምንት ትወልጃለሽ፣ ልብስ ገዝተሽ ተዘጋጅ ብሎ መዓት ሴቶችን ተስፋ ላስቆረጡ፣ የውሸት ትንቢት ተናግሮ የብዙዎችን ቤት ጨለማ ላደረጉ፣ ትዳር ላፋቱ ነው የምነግረው። ትዳር አፋቱ አሉ። ትዳር ያፋቱ አሉ። በሚቀጥለው ሳምንት ቤትሽ ድግስ ነው፣ በቃ እልልታ ነው፣ ሃሌሉያ ነው። ብርር በኢየሱስ አንተ ይሄ ሰው እኮ አፈር እየበላ ነው የመጣ፣ አሸዋ እያኘከ ነው እኮ የመጣ። ይሄ ሰው እኮ ተቸግሮ ነው የመጣ ደቡብ አፍሪካ የሚባል ነገር። ይሄ ሰው እኮ በእንጨት ድልድይ ነው የሚሻገረው። ይሄ ሰው እኮ የምንጯ ነው የሚጠጣ። ይሄ ሰው እኮ ከጎረቤት ቡና በባህላዊ በእጅ ተሰፍሮ ጨው ከጎረቤት ተውሶ አንተ ለዚህ ሰው አታዝንም? ለሰው ልጅ አታዝንም? የሰው ልጅ እኮ ክብር ነው። ይህን ሰው ታጭበረብራለህ። ለዚህ ሰው የውሸት ትንቢት ትናገራለህ። እግዚአብሔር ያላለህን ትጠረምሳለህ ትላለህ። ወንድሙን ገሎ አራት shop ትከፍታለህ ትላለህ። አምስት shop የለም እኮ አምስት shop ወንድምዬ። ደቡብ አፍሪካ መሬቱንም አትንካብኝ፣ ነጩም ይውጣልኝ፣ ኢትዮጵያዊ ይውጣልኝ ያለች በምታስቸግርበት ጊዜ አንተ አታፍርም? ዋሽቶን አንዱ ነቢይ በአደባባይ ምን ይለናል? ወይኔ ጉዴ፣ ወይኔ ጉዴ! ምርጥ ሰው ነው ባትሉ ራሱ ይኸውላችሁ ምድር ተባብሮ ምርጥ ይላል። ወዳለሁ ወንድም አለም የነ አባ ወንዳሮ፣ የነ አባ ጎሌ፣ የነ አባ ዶግሶ፣ የነ አባ ሰብሮ፣ የነ አባ ኬዳሞ፣ የነ አባ በረንበራስ፣ የነ አባ ዶሌ፣ የነ አባ ሰብሮ ወንድም አለም ወንጌል እነሱ እኮ ወንጀል መስሎ ወንጌል ብብት ውስጥ ከቶ የብሳና ቅጠል እግራቸው ተተልትሎ የብሳና ቅጠል እቺ ምንድናት ጠብታዋን እንደ ባስሊን እኮ አፈራርጥቦ እጃቸው ላይ እግራቸው ላይ ቀብቶ እንደ ባስሊን እኮ ነው ወንጌሉን የሰጡ። አንተ ወንጌሉን ለወንጀል ትጠቀማለህ እንዴ? ወንጀል እኮ ነው ያረኮ ለ V8 አንተ ለእሽቅድድም፣ ምድራዊ እሽቅድድም ብሎክ። My brother፣ እኔ I can tell you በጣም confidence አለኝ። እኔ ለ V8 አይደለም የኖርኩት፣ ደግሞም እኔ ለቦሎኬት አልኖርኩም። በሰው ልጅ ላይ የሚሰራ ትውልድ የመፍጠር ዓላማ አለኝ። ስራን የመፍጠር በሰው ልጅ ላይ የሚሰራ ትውልድ፣ በሰው ልጅ ላይ የሚሰራ መንግስት አለ። ዶክተር አብይ ይባላል። እየሰራ ነው። Mistake እየሰራ ነው። ክርስቲያኑ church ውስጥ ድጋሚ እንደ ኦፓሬሽን ያስፈልጋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሰዎች በጣም confidence በሌለበት ሰዓት የኤርትራን ክብር አምባሳደር ጥሪ አድርጌ GP የመጀመሪያ ሰልፍ ያዘጋጀው ኢትዮጵያዊ ወንድም ነኝ ዶክተር አብይ። June 14 ላይ campaigning ሰባት ከተማ ላይ አድርጌ 300 300 ለእድር የምታዋጡትን ለባስ ከፍላችሁ ኑ ብዬ campaign አድርጌያለሁ። ኢትዮጵያን አሜሪካ እንዳይደፍር። November 22 ላይ ከሜሪ ጋር በከፍተኛ ሁኔታ ከኮሚቴዎች ጋር ሰልፍ አዘጋጅተናል። በፕሪቶሪያ አደባባዮች ላይ ደምቆ የአፍሪካ ፓርላሜንቶች እነ ክሪስ ሳንካራ፣ እነ ዴቪድ፣ እነ እንጦሊስ እና እነ ቤኪን የሚያህሉ ታላላቅ ሰዎች ለኢትዮጵያ ሰልፍ እንዲወጡ ጥሪ ያደረግኩ ወንድምህ ነኝ ዶክተር አብይ። ስማኝ ዶክተር አብይ እባክህን፣ ደቡብ አፍሪካ ያሉ ኢትዮጵያውያን በከፍተኛ ሁኔታ ችግር ላይ ናቸው። ባለፈው የጀመሩት እርሶ የጀመሩት ዲፕሎማሲ ተንጠልጥሎ ቀርቷል፣ አላለቀም። ሰው የሚያስፈጽም አልነበረም። ዶክተር አብይ I know ብቻህን የሀገር ሸክም አለብህ፣ የህዝብ ሸክም አለብህ፣ የፖለቲካ ሸክም አለብህ። ውይ እኔ ለአንተ በጣም እንደው አንዳንዴ በጣም ይሄ ሰውየው ምን ቻይ ነው እያልኩኝ ነው ማድረው። I love you so much። በዚሁ አጋጣሚ እንዳንተ አይነት ምርጥ መሪ ደግሞ በዚህ በእኔ ዘመን ስላገኘው ደስ ብሎኛል። ምርጥ እድሜ ላይ ነው ያገኘው። እሺ በርታ፣ አይዞ። እኛ ደምም contribute እናደርጋለን፣ የሚቻለውን ሁሉ እናደርጋለን። በርታ፣ አይዞ፣ አትፍራ። ወደ ኋላ የለም፣ ወደፊት ብቻ ነው። ኢትዮጵያን ማበልጸግ የመጀመሪያና የመጀመሪያ የእርሶ ስራ ነው። ጠቅላይ ሚኒስትራችን እርሶ በዚህ ችግር ላይ በፖለቲካና ሰው ተርቦ በጦርነት ምናምን ሰው ተጎድቶ እርሶ ያስባሉ። ግን hard currency ው ስለወደቀ ደግሞ በጎረቤት ሀገር አገልጋዮች የሚባሉ እርሶ ካሉበት ፕሮቴስታንት እምነት ሙስሊም የለም የቹባይ ቪዛ የገዛ፣ ፕሮቴስታንት ብቻ ነው እየገዛ ያለ፣ ኦርቶዶክስ የለም የቹባይ ቪዛ የገዛ። ጁንታዎች አሉ church ውስጥ። እርሶና እኔ ያለንበት ሃይማኖት ጥሩ አይደለም፣ ችግር አለ። አሁን እኛ አሁን ሁሉን ነገር deep deep ከገባን ሰው ችግር ውስጥ ይገባል ብለን ነው። በቃ ምንም አማራጭ የለም፣ መውደድ ብቻ ነው። ገዛኝ ወዳለሁ፣ ዛሬ ልቤን አረካ ይላል አንዱ ደግሞ፣ እኔም ወዳለሁ፣ ምንም አማራጭ የለም። አንተ ወርቅ ሰው፣ ብርቅ ሰው ነህ አንተ። አንተ እኮ ሲጀመር ጀግና ነህ። ሰባት መንግስት አቋርጠህ መጥተህ ጥቁር በማይደፍርበት ቦታ ሱቅ ከፍተህ የምትሰራ አንተ፣ ለአንተ ክብር ነው የሚገባ። የኢትዮጵያ መንግስት ከዚህ ሀገር ለሚሄደው ዲያስፖራ ትልቅ special የሆነ አንተ ከዚህ ሀገር ለሚሄደው ዲያስፖራ የኢትዮጵያ መንግስት ምርጥ የሆነ እንክብካቤ ሊያደርግለት ይገባል። የዚህ ሀገር ዲያስፖራ በጣም ይለያል ወንድም አለም። የዚህ ሀገር ዲያስፖራ ከእሳት ውስጥ አውጥቶ ሀገር የሚደግፍ፣ ልማት የሚደግፍ፣ ቦን የሚገዛ፣ ኩፖን የሚገዛ፣ ጎጆ ቤት ወደ ቆርቆሮ የቀየረ፣ አንተ ምርጥ ሰው ያለበት ሰው የሚረዳ፣ እህቱን የሚያስተምር፣ ወንድሙን የሚያስተምር፣ እንዴ ራሱ ሳይማር ራሱ ሳይበላ ሌላ የሚያበላ። ታዲያ ይህን ሰው ማገልገል በራሱ ክብር አይደል እንዴ? ከክብርም በላይ ክብር ነው። ስለዚህ በሚቀጥለው ሳምንት ታረግዣለሽ፣ በሚቀጥለው ሳምንት ልብስ ግዢ። እሺ ልብሱ ተገዛ፣ የት አለ ልጁ? አንተ በኢየሱስም አንተ ግን እኔ ቢሆን ማለት ነው አይደል እንደዚህ አውርቼ መቆም አይደለም አልኖርም። በእውነት እንዴ በስመ አብ ምን አይነት ጉድ ነው እባክህ። እንዴ አንተ አንዱ ደግሞ በጣም ስቆ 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 ገርሞት ማለት ነው ምን ይለኛል? አረ ቆይ አንተ ልጅ ተው ተረጋጋ። አረ አንተ ልጅ ቆይ ተረጋጋ። ጉድ እኮ ሌላ ብዙ አልነገርንም። ይሄ በጣም ትንጥዬ ምስጢር ነው። አሁን ችግር አለ። አሁን ችግር አለ። ወደ ዋና ሀሳቤ ልምጣ። ችግር አለ በጣም። ወደ ዋና ሀሳቤ ልምጣና ትንሽ ነገር ላወራ። ወደ ዋና ሀሳቤ ልምጣ። ለኢትዮጵያ መንግስት ከፍተኛ የቤት ስራ አለ። ጎረቤት ከደፈራ የሩቁ ይደፍራል አሉ። ጎረቤት ሀገር border ኦች ዲፕሎማሲ relationship ኣቸው ከሻከራ የባህር ማዶም ያስቸግረናል። እንደው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ጉዳይ ላይ እርሶ ይህን ብዙ ሸክም አሎት። የእርሶ ነገር ደግሞ የሚገርመው ነገር እኮ በጣም የሚገርመው ነገር ምድር ደግሞ የሚገርማችሁ ነገር ትተባበራችኋለች እነኝህን ጮሌዎች ሌቦችን። አይደንቀኝ አይገርምም። አባቴ የኔን የወለደ ሱማሙ መቶ የሆነ ነገር ብለኝ አሎንኬ ምርጥ ገበሬ ነው። ብዙ ጊዜ ነግሬያለሁ ስለ አባቴ። አሁንም እርሻ እያረሰ ነው የምኖረው። እኔን ወለደኝ። መጥቼ እኔ ደግሞ ወንድማችሁ ባክስቴ ያደግኩ ምንም አባቴ ለእኔ ኢትዮጵያ የምትባለውን ሀገር የሚወድ ሰው ልጄ ነው ብሏል። ምርጥ ሰው ነው ደግሞ የሚገርማችሁ ነገር በቃ ያ ተጋባብን ተጋብቶብን እንኖራለን። ስለዚህ አንተ ግራ አታጋባሽ፣ ግራ የገባ ሰው ነቅሏል። ገዛኝ በቃ ምን ጉድ አወጣ ይለኛል። እንዴ ምን ጉድ አወጣለሁ? ይሄ ብቻ አይደለም እኮ በጣም ብዙ ጉድ ነው ያለ። በስመ አብ አይዟችሁ፣ my heart is broke። ውሸታም ነቢያቶች ሞልቷል። አንዳንድ እውነተኛም አለ። አንዳንዱ እንደውም አንዳንዱ የተገፋ እውነተኛ ሆኖ አግኝቼዋል። አንዳንዱ እውነተኛ ሆኖ አግኝቼዋል። የምሬ ነው በጣም። ስለዚህ አሁን ጁባ ላይ ድርድር ላይ ያላችሁ ኢሚግሬሽን ክትትል እንዲያደርግ inform አደርጋለሁ፣ እንዳትቀየሙ። ጁባ ላይ ሰልፍ ላይ ያላችሁ፣ ጁባ ሰልፍ ላይ ያላችሁ ኢሚግሬሽን ክትትል እንዲያደርግ ነው ማደርገው። አው ገዝሻ respect I love you, God protect። ቃል እግዚአብሔር ይጠብቀኛል። እግዚአብሔር ባይጠብቅ 11 ቀን ማውራት አትችልም፣ እንኳን 11 ዓመት። እግዚአብሔር ይጠብቃል። Guys በጣም ወዳችኋለሁ። ለማንኛውም የሰው ልጅ ክብር ነው። እሺ ለእነኚህና መሰል አጭበርባሪዎች ይህ መልእክት አድርሱልኝ። የሰው ልጅ ክብር ነው። ክብር የሆነውን የሰው ልጅ ድሮ ጥላቻ የሚጀምሮ ቀስ በቀስ ቀስ በቀስ ነበር። የማን ልጅ ገደል ገባ አንተ የታባ ምናምን እየተባባለ ቀስ በቀስ ይሞቃል። ሁላችንም እኮ ተጨማለቀን። አንተ V8 ትገዛና አዲስ አበባ አስፓልት ላይ ታጠባለህ። ልክ የተራበ ስንትና ስንት አለ፣ ዳቦ ያጣ፣ እንጀራ ያጣ፣ ልብስ ያጣ፣ ውጭ የሚያድር። አንተ ተረጋጋ እንጂ ከህዝብ ዘርፍ አንተ V8 ትገዛለህ። ማንም እድል የለህም። አይገርም? ገና ባንክሽ ይፈተሻል። ይኸው መንግስት እስኪረጋጋ ነው። እያንዳንዱ ባንክ ተፈትሾ አፋር ለተራቡ፣ አማራ ክልል ለተራቡ፣ ደቡብ ላይ የምንጭ ውሃ ለሚጠጡና አምቡላንስ ይገዛ። እንደውም እኛ ያለንበት አካባቢ አምቡላንስ ችግር አለ፣ እባክህ አምቡላንስ እንዲገዛ አስተባብሩ ብሎ ነበሩና አምቡላንስ እዛ ደቡብ አካባቢ አምቡላንስ በጣም ብዙ ችግር አለ። ወላይታ፣ ሀዲያ፣ ከምባታ አካባቢ በጣም ብዙ ችግር አለ። አምቡላንስ በወሊድ ምክንያት ሰው እየሞተ ነው። መንገዱም አልተስተካከለም።
ያ ገንዘብ ወጥቶ አምቡላንስ ምናምን ይገዛ፣ የሆነ ነገር ይሄ ለህፃናትና ለእናቶች የሆነ ነገር ይደረግ። ሚሪንዳ ያልጠጡትን ገንዘብ የእግዚአብሔር ሲባል እኮ እግዚአብሔርን የሚባለውን ስለሚፈ እኔ እያለቀስኩ ነው ማወራ፣ አይገርማችሁ? በጣም እያለቀስኩ። ስለዚህ ስነ ስርዓት ያዙ። መሬት ይዛችሁ ሂዱ። እሺ፣ መሬት ይዛችሁ ካልሄዳችሁ አደጋ አለው። በጣም የምወዳት በጣም የማከብራት ሴት አለችና በጣም እጅግ የተባረከች ናት። Daily ትጸልያለች። Daily ማለት daily እንደዚህ ድምፄን በምሰማበት ሰዓት ትጸልያለች እና በጣም እግዚአብሔር ይባርካት። በዚሁ አጋጣሚ እንደው ፈቃደኛ ብትሆንና ስሟን ብጠራ፣ አውሮፓ ሀገር ነው የምትኖረውና እያለቀሰች ነው የምትጸልየው። በቃ እያለቀሰች እያለቀሰች ማለት ነው። ወንድም አለም እኔ በሰላም አድራለሁ፣ ደህና ነኝ፣ ሁሉ ሰላም ነው። ይሄ አንተ ዝም ብለህ ችግር አትፍጠር። ችግር እየፈጠርክ ነው። ሰው እያጭበረበርክ ነው። አንተ እሽቅድድሙ እኮ፣ አንተ እኮ እሽቅድድሙ ነፍ ነው። የሰው ልጅ ለነፍስ አድን ወይም ደግሞ ለተራበ እሽቅድድም ይሄዳል። አንተ እሽቅድድም ለቦሎኬት ለ V8 እሽቅድድም እንዴ! አንተ በአግባቡ ኑር እንጂ። ስለዚህ ደቡብ አፍሪካ ውስጥ የሚያስፈልገው የስብከት አይነቶች አራት ናቸው። አትግደል፣ ወንድምህን አታሳድድ፣ ዘረኝነቱን አጥፋ። ስለዚህ ለዛ ሰው አንተ መጥተህ ትበለጽጋለህ ትላለህ። ምን ይጠረምሳል? ትጠረምሳለህ ትላለህ። ሳይጠረምስ ትበለጽጋለህ። ተመለስ። የንስሐ ጸሎት፣ የንስሐ የምልጃ ጸሎት፣ የመመለስ ስብከት ነው የሚያስፈልገው። ወይ ስብከት የለም ወይ አታስተምር። ዝም ብለህ ትወልጃለሽ፣ ልብስ ግዢ፣ ልብስ ግዢ፣ ይታየኛል፣ ይታየኛል። አራት ልጅ ነው የምትወልጅ። እሺ አራቱ ልጅ የት አለ? ሴትዮዋማ ተስፋ ቆርጣ በእግዚአብሔር ላይ አዝና ምርር አላት። እሺ አራት ልጅ የት አለ? እኔ እኮ ግራ የገባኝ ልብሱን እያየች እቺ ሴት ሞራሏ ይጎዳል እኮ። ልብሱን እያየች ሞራሏ ይጎዳል። ለምን? ልጁ የሞተባት ነው የሚመስለው። አንዳንድ ሴቶች ካልወለዱ ምናልባት ተወልዶ መንገድ ላይ የወደቀውን እንዲያሳድጉ የእግዚአብሔርን ፕላን ምን ታውቃለህ አንተ? እግዚአብሔር ነው ጥፋተኛ። እዚህ ጋር ማን ነው? አንተ ለምን አንተ ውሸት ታወራለህ? የተወለደውን መንገድ ላይ የወደቀውን ሰብስባ እንድታሳድግ ሊሆን ይችላል። አንተ ዝም ብለህ አራት ትወልጃለሽ ልብስ ግዢ እያልክ ለምን ልብስ ታስከስራለህ? Share አድርግ። አዎ ምንም የተመቸ ሰው share አድርግ። ድሮ share አድርግ የሚለው ድሮ ቀረ። እኔ አሁን አንድም ደቂቃ share አልገራልኩም። 2000 ምናምን ሰው እያየ ነበር። Share አድርግ የሚል ነገር የለም። በቃ ሰው already ጥሞታል፣ የመረረው ነው። ባኗል ባኗል ባኗል። በጁባ አትምጡ፣ ጁባ ገዝታችሁ አትምጡ። የአዲስ አበባ የደቡብ አፍሪካ ኤምባሲ application አስገቡ። Prefer እውነቴን ነው የምልህ። አዲስ አበባ እኔ እውነቴን ነው። ከፈለክ እኔ አንተ አታጭበርብር እንጂ application ኑን በስርዓት hotel reservation፣ እንደውም በዚህ አጋጣሚ ስለ application ማብራሪያ ልስጣችሁ። Hotel reservation፣ travel history ያለህን document ይዘህ እኮ በቃ application I need visa፣ ከፈለክ tour visa ልትል ትችላለህ። ከፈለክ visitors visa ልትል ትችላለህ። ኢንቨስትመንት ካለ investment visa ምናምን መጠየቅ ትችላለህ። ዝም ብለህ ለምን ታጭበረብራለህ? አጭበርብራችሁ አጭበርብራችሁ ከአዲስ አበባ ጀምሮ ደቡብ አፍሪካ Home Affairs immigration ላይ ደረሰና አዮ ችግር፣ ይሄ ሁሉ ችግር የኛ ህዝብ እኮ ነው። ደቡብ አፍሪካ ያለው ችግር ሁሉም እኮ የኛ ህዝብ ነው። በነገራችን ላይ በዓለም ያላችሁ ለዚህ ሀገር ላሉ ኢትዮጵያውያን የምታዝኑ ከሆነ ጸልዩ። ሁሉም ችግር create የተደረገ በእኛ ነው። ሌብነት create የተደረገ፣ ግድያ create የተደረገ፣ ተንኮል create የተደረገ፣ የ immigration appeasement create የተደረገ በእኛ ነው። የሀገራት ዲፕሎማሲ ለሁሉም ሀገር ይሰራል። ሁሉም የኛ ችግር ነው። ሱቅ ላይ ከሱቅ ላይ መስራት፣ ከዜጎችን ምስጢር መንገር፣ አንዱ አንዱን መግደል፣ ሁለት ወንድሞች እንዲቆሙ በሁለት ወንድሞች መሃል ማለት ነው፣ የአጎታሞች ልጆች ናቸው። ቆሜ አላየውም ቢላዋ መያዛቸውን። ይኸው ይህንን እየሰሙ ነው። ደቡብ አፍሪካ ያሉ ሰዎች ያውቃሉ። ቢላዋ በሁለቱም በኩል እንዲይዞ እኔ ደግሞ እንደምታውቁት ያው አብሮን ከኛ ጋር የሚሰሩ ዚያሎንጋና እኚህ ዚያሎንጋ risk management ኩባንያው አሉና ከ family arrangement ደግሞም ይሄ ምንድን ነው የ local ላይ የሚሰሩ ናቸውና በቃ የ South Africa SSA ይሄኛው ማለት ነው፣ ይሄኛው ኩባንያ አለ አጋጣሚና የ South Africa SSA ጋር አብረን እየሰራን አንዱ እንግዲህ ቢላዋ መያዛቸውን አላውቅም። ስብሰባ ነው። ሁለቱ ሊያያዙ ሊያያዙ ስል መሀል ገባሁኝ። መሀል ገብቼ ሊገዳደሉ ነውና አንዱ ከቀበቶ ቢላዋ ሳብ አደረገ። ከኋላ ያሉ ሰዎች ባይዙ በዛ ቢላዋ አልቆልኛል ማለት ነው። ተሰናብቻለሁ ማለት ነው።
የሚገርማችሁ ነገር ከዛ ጊዜ ጀምሮ ስብሰባ ሰው ሳወያይ ቢላዋ አስፈትሼ ነው ምገባ። እንዴ ህይወት ተለዋጭ የለማ። ለምን እኔ በተፈጥሮ ለአካባቢው ደህንነትና ለእነሱ safety ተብሎ የደቡብ አፍሪካ መንግስት የ protocol service ይሰጠናል። የትም ሀገር አሁን ለምሳሌ ላክተንበርግ ስንሄድ፣ ማፊክ፣ የትም ሀገር ስንሄድ፣ አሁን ቤግቪል ስንሄድ የቤግቪል ከተማ ያሉ ፖሊስ ይመጣል። የትም ዓለም ስንሄድ፣ የትም ቦታ ላይ ከኢስት ለንደን ቀጥሎ ያለ ሀገር ሄጃለሁ። የከተማው ሰዎች ያውቃሉ። እዛ ከተማ ሲገኝ dissent letter ስለተጻፈ immediately vehicle ተላከ። ስብሰባውን እስኪጨርስ ድረስ ዙሪያዬን patrol ያደርጉ ነበር። ለምን? ሀገር የሚያድን ስራ እየሰራን ነው። ሁለት ቢላዋ የያዙ ሰዎች መሀል ቆሜ ማስታረቅ አይከብድም? ወንድም አለም ጊዜ ረዳኝና ቢላዋ ሁለት ግን 2 ምናምን 3 ቀን እንቅልፍ ረበሸኝ። ለምን እንዲህ የሆነውን ቢላዋ ነው ከኋላ ያሉ ሰዎች የያዙት። ይህንን አልፈን ነው ያለ ነው። ወንድም አለም አንተ ሌባ አትሁን። ዝም ብለህ በስርዓት ኑር፣ በአግባቡ ኑር። በቃ ይሄ ነው ያለው right። ደቡብ አፍሪካ የሚያስፈልገው የመመለስ ስብከት፣ የንስሐ ስብከት ለአገሪቱ። ምድርቱ እኮ አክልዳማ ሆናለች። በቀን 10ና 5 አንተ ሰባት ሰው እየሞተ አንተ ዝም ብለህ። ለደቡብ አፍሪካ የሚያስፈልገው ስብከት የመመለስ፣ የደቡብ አፍሪካ የሚያስፈልገው ስብከት የንስሐ ለሀገሪቱም ጭምር። የደም ምድር ሆናለች። ኖህ የጥፋት ውሃ ሲመጣ እኮ እየመጣ ነው ብሎ ይነግር ነበር። አንዳንድ ጊዜ ነው ጆሮ ሰጥታችሁም ስሙ። ጥቂት ነገር የጥፋት ውሃ እየመጣ ነው የሚለዎቹንም ሰው ስሙት። ችግሩ እኛ ነን። የደቡብ አፍሪካ ችግር እያመጣን ያለ ነው። ስሙኝ። መንግስት ያወጣ ህግ አለ። ያንን ህግ እግዚአብሔር ወይ በዚህ ህግ ጣልቃ ግባ ብለህ መጸለይ ነው እንጂ ዝም ብለህ ግርግር፣ ዝም ብለህ ግርግር። እኔ አሁን የ immigration officer ኦችን በዚሁ የሰማችሁ 1800 ሰዎች እየሰማችሁኝ በላይ ባውርቻለሁ። የ immigration officer ኦች investigate እንዲያደርጉ ይህን ጉዳይ publish አደርጋለሁ። Informally ለኢትዮጵያ ኤምባሲ እነግራለሁ ጉዳዩን። Informally ለአዲስ አበባ ላሉ ለአዲስ አበባ ከተማ አስተዳደር እነግራለሁ። ደብዳቤ ጽፌ post publish አደርጋለሁ። ለምን እንደ ተቋም እንደ ድርጅት በደቡብ አፍሪካ ውስጥ በኢትዮጵያውያን ላይ እንሰራለን። አራት የተፈራረቁ አምባሳደሮች ጋር አብሬ ሰርቻለሁ። ከአራቱም አምባሳደሮች የእውቅና ሰርቲፊኬት አለ። ያ ማለት አንድ ራሱን የቻለ ተቋም procedure ኡንና ትክክለኛ የሆነ መሰረታዊ የሆነውን ነገር ይዞ የሚሄድ ነው። ይሄ አስፈላጊ ከሆነ delegation፣ በ church ደረጃ delegation አለ፣ በአብያተ ቤተክርስቲያናት delegation አለ፣ ከኢትዮጵያ visionary አብያተ ክርስቲያናት delegation አለ። የተረጋገጠ መብት ስላለ ይሄን ጉዳይ publish አደርጋለሁ። አንዳንድ የሌባ ተባባሪ አስመሳይ እስስት የሆኑ ፓስተሮችም አሉ እዚህ ሀገር ላይ፣ እነሱን ጭምር አሁን በቅርብ ቀን specific እስክንነጋገር ነው የምጠብቀው። እነሱን ጭምር publish አደርጋለሁ። እንደ ድሮ አይደለም ነገርዮ፣ እንደ ድሮ አይደለም። እንደ ድሮ የሆነ የሞኝ ንግግር አይደለም። Publish ብቻ ሳይሆን ፎቶአቸው ላይ ቀይ X ተደርጎ ይፖሰታል። ምንም የሚመጣ ነገር የለም። I can guarantee you። ገዛኸኝ የሚባለው ልጅ ደቡብ አፍሪካ ላይ የተከሰተ ከደቡብ አፈር የበቀለ፣ እኔ የተወለድኩት ከአምባታ ክልል ነው። የሀዲያ አባት ለወንጌል ሞቷል። የኦሮሞ አባት ለወንጌል ሞቷል። የሲዳማ አባት ለወንጌል ሞቷል። የወላይታ አባት ለወንጌል፣ የጉራጌ አባት ለወንጌል፣ የአፋር everythings, my friend። አንተ ኢትዮጵያዊ ባህል እሴት ያለ ሀገር ላይ ዝም ብለህ አንተ ጭቃ አትቀባ። አንተ ስም ያልወጣልህ ባንዳ ነህ። ለወንድሜ የጨከንክ፣ ለእህቴ የጨከንክ፣ የእህትህን ትዳር ያፋታ፣ ልጆች ሲሰበሰቡ ያለው ልብስ ግዢ ብለህ ልብስ ገዛች። የታለሽ ልጁ? የታለች ልጆቿ? አንተ አታፍርም? ነገ ተመልሰህ መጥተህ እዛ መድረክ ላይ ትቆማለህ? አትቆምም። እኔ እያለሁ አይገርምም? በፍጹም አትቆምም። ምንም እድል የለህም። የመቆም እድል የለህም። ሞራልም የለህም። አይገርምም? ምንም። Thank you፣ ወዳችኋለሁ። ገዛኸኝማ ዘንድሮ የለም፣ ዘንድሮ የለም። ለሌቦች አይመችም ገዛኸኝ። ሌቦች አይመቻቸውም። አሁን ወደ ደቡብ አፍሪካ እየመጡ 37 ፓስተሮች ጁባ ላይ አሉ። ይሄ መልእክት ይድረስ ለኢትዮጵያ መንግስት። የኢትዮጵያ መንግስት መረጃ ሰነድ ከፈለገ ቪዛቸውን print አድርጌ post አደርጋለሁ እንደየደረጃቸው። መረጃ ከፈለገ ለኢትዮጵያ መንግስት። ይሄ ስሙኝ፣ አሁን ለተከታዮቼ በቀላሉ ወደ 2 ሚሊዮን 500 ሺህ ሰዎች የምትሆኑ reach ታደርጋላችሁ አይደል? ይህም ቪዲዮ በቀላሉ ይሄንን ለምትሰሙኝ ሁሉ መረጃ አለኝ፣ እነግራለሁ። መረጃውን publish ማድረግ እችላለሁ። አዎ፣ ይኸው አንዲት አራት ሴት አራት ልጆች ትወልጃለሽ ተብላ በጣም እጅግ ልቧ የተሰበረችን ሴት አውቃለሁ እያለኝ ነው አንዱ። ይኸው ጽፎልኛል። እስቲ እግዚአብሔር እንደዚህ confirm አድርጉ። እውነት ነው ማወራው ነገር እውነት ነው። እስቲ እኔም ትንሽ ልረፍ፣ ውሃም ልጠጣ። እናንተ እስቲ እውነት ነው ብላችሁ confirm አድርጉ። አንዱ ምን ይለኛል? አንዲት እኔ ያለሁበት church ውስጥ አራት ልጆችን ስትወልጂ አይቻለሁ ብላ ምንም የለም ገዜ እውነት ነው ያወራው ነገር አስለቅሶኛል፣ አንጀቴ ተቃጥሏል፣ ሁሌ ያን ትንቢት ሲሰማ። እውነት ነው፣ እውነት ነው። Thank you። እውነት ነው፣ እውነት ነው እያላችሁ confirm አድርጉልኝ። ወዳችኋለሁ። እኔ የምትወዱኝ ከሆነ እኔን ተባበሩ። ለምን ትተባበሩኛላችሁ? እውነት ከሆነ guarantee አድርጉ እባካችሁ። ቅድም እንደነገርኳችሁ አንዳንዱ pool ቤት ውሎ፣ አንዳንዱ drug አጭሶም ሊሆን ይችላል፣ አንዳንዱ የሚሳደብም ሊሆን ይችላል። ይሄ life ነው። Public figure ላይ ሁለት ነገር expect አድርግ። ሁሉ ይወደኛል፣ ሁሉ ይቀበለኛል አትበል። ስለዚህ ዝም ብለህ ለሚገባው ሰው አውራ። ሁለት ሰው ልታድን ትችላለህ። Confirm አድርጉልኝ እስቲ። አሁን እንዲህ አይነት ነገር የገጠማችሁ አላችሁ በ church? አዎ አለ፣ አለ፣ አለ። እኔ ያለሁበት church በተደጋጋሚ አለ። አዎ፣ አዎ አለ። Thank you። አዎ አለ። ይኸው ውሸት አይደለም። ይኸው አዎ አለ። አዎ አለ። ትክክል ነው። እኔ ያለሁበት church ትክክል፣ ትክክል። አዎ 100% በሉ እስቲ፣ 100% ሁላችሁም እስቲ 100% ጻፉ። 100% አለ የምትሉ 100%፣ 100%፣ 100% ጻፉ። ለተወሰነ ደቂቃ 100% አለ ይሄ የምትሉ 100% ጻፉ። ወዳችኋለሁ። ቶሎ ብላችሁ ጻፉ። ጁንታ። አዎ አለ የምትሉ አለ confirm አድርጉ። አለ፣ አዎ፣ አዎ አለ። Okay, thank you። አዎ አለ፣ እውነት ነው። አዎ አለ። አዎ እኔ ማቅበት እኔ በምኖርበት town ላይ በተከታታይ ለአራት ጊዜ በተከታታይ እዚህ ስቴዲዮም ጀርምስቴን ስቴዲዮም ላይ ተሰልፎ፣ እዚህ በስፓልት ላይ ተሰልፎ፣ እዚህ ግሎባል ላይ ተሰልፎ የተዋሹ አሉ። 10 አለ ብሎኛል አንዱ። 10 አለ፣ 10 አለ ያለኝ አንዱ። አዎ አሉ አለኝ። አዎ ገዝሽ አለ፣ ዛሬማ አስለቀስከን አለኝ አንዱ ደግሞ። አዎ አለ ገዝሽ አስለቅሰናል። አዎ ምንም ማድረግ አይቻልም። ስለዚህ እውነት አይደል ማወራ? ሊቀጥል አይደል? ተስማምቷችኋል? እቀጥላለሁ። በቃ ነገ ይሄን ክፍለ ጊዜ እቀጥላለሁ። ማቆም አልችልም። ማቆም አልችልም አለ ማቆም አልችልም። ነገ እቀጥላለሁ። እጅግ ወዳችኋለሁ፣ እጅግ አከብራችኋለሁ። ሁልጊዜ ድምፄን ስለምትሰሙ አሁን 1500 ሰዎች እስከ መጨረሻ ስላዳመጣችሁኝ I love you። አሁን በቀጣይነት ባለፈው እንደነገርኳችሁ በ21 1st of March ላይ justice ለሞቱቱ ደግሞ አሁን መንግስት ለሚወስዳቸው action ሰልፍ ለመውጣት ከደቡብ አፍሪካ ሁለት ታላላቅ አንጋፋ parliament አባላት ጋር የምክር መድረክ አለን። በዚህ ጉዳይ በታላቅ እየተባበሩን ያሉ ታላላቅ ሰዎች አሉ። ስማቸው mention ማድረግ አልፈልግም። ስራ የገባቸው፣ ኢትዮጵያዊን መጥቀም እንደሆነ የገባቸው፣ ገንዘባቸውን ጊዜያቸውን የሰጡ ምሁራን አሉ። ወደፊት ታሪክ ያመሰግናቸዋል። እናንተ ግን ባላችሁበት ስራችሁን ስሩ። እጅግ በጣም እወዳለሁ። እጅግ በጣም እወዳለሁ። ዘና ብላችሁ ስራችሁን ስሩ። Abused አትሁኑ። Any ችግር ካለ inform አደርጋችኋለሁ። እስካሁን ድረስ ያሉ ችግሮች በከፊል የእኛ ችግሮች ናቸው። ይቀጥላል፣ እንቀጥላለን፣ ደግሞ እንቀጣጠላለን፣ እንጨርሳለን። እሺ፣ be strong። የምንቀጣጠለውና የምንቀጥለው ብዙ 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 V8 መኪና ለመንዳት አይደለም፣ ብዙ ብሎኬት ለመደርደር አይደለም። የምንቀጥለው እውነት ለማውጣት ነው። እውነት እስኪረጋገጥ ድረስ። ደቡብ አፍሪካ የምትባል ሀገር የጉድ ሀገር ናት። የጉድ ሀገር። አለ ብላችሁ እስቲ confirm አድርጉልኝ። አለ። አዎ፣ I love you. Okay። አንተ ሰው ሁሉ በፍቅር አብዷል። በስመ አብ። Me too, I love you. Me too, I love you. Me too, I love you. ሌላ ሌላ ማን ልበል? ማን ልበል? ከየት ነው? እሺ ምን ልርዳ? አንዴ ጠብቀኝ። ይኸውልህ live ላይ ነኝ ያለሁት። መረጃው ጥሩ መረጃ ነው። ብዙ ቦታ ላይ እንደዚህ አይነት ችግር እያደረሱ ነው እና የስርቆት ወንጀል እየፈጸሙ ነው።
አላስፈላጊ ዩኒፎርም የለበሱ ሰዎች location እየዞሩ ስለሆነ እሱን መረጃ በጽሁፍ አስቀምጣለሁ። አሁን ግን live ላይ ነኝ ያለሁት። የሆነ emergency ስልክ መስሎኝ ያነሳሁት። መረጃው ጥሩ ነው፣ ጠቃሚ መረጃ ነው። አመሰግናለሁ። Live ላይ ነኝ ያለሁት እያየኝ ከሆነ። ሱቡቄ ፍርናኬ አካባቢ ፖሊሶች አንዳንድ okay አለ፣ አዎ አለ ብሏል። አለ፣ አዎ፣ አሁን አለ የምትሉትን ብቻ። አዎ፣ ይህ ጉድ በጣም የሚገርም ጉድ ነው። እግዚአብሔር ዘመኔንና እድሜን ይባርክ። እንደዚህ ጉድ የሚወጣና እንደዚህ በ guide የሚወጣ ከሆነ ይቀንሳል። አለ፣ አዎ አለ ብቻ በሉኝ፣ አለ ብቻ በሉኝ። እኔ ወንድማችሁ እግዚአብሔር ረድቶኝ እንደው እግዚአብሔር ይባርክ በሉኝ እስቲ ወንድማችሁን፣ እኔን ወንድማችሁን እግዚአብሔር ይባርከኝ፣ እግዚአብሔር ይባርከኝ። ፍቅር ነው። አዎ እኔ ፍቅር ነኝ። አለ በቃ ወዳለሁ። አሜን አለ አለ። ስለዚህ ጁባይ ሰልፍ ላይ ያላችሁ አሁን ይኸውላችሁ፣ ጁባ ላይ ሰልፍ ላይ ያላችሁ ተረጋጉ። ጁባ ላይ ሰልፍ ላይ ያላችሁ ተረጋጉ። የእናንተ መንጋጋት ለሌሎች ችግር ያመጣል። ተረጋጉ። ጁባ ሰልፍ ላይ ያላችሁ ተረጋጉ። ጁባ ሰልፍ ላይ ያላችሁ ካልተረጋጋችሁ immigration investigate እንዲያረጋችሁ I guarantee you፣ immigration investigate እንዲያረጋችሁ አደርጋለሁ። ኢሚግሬሽን ለጉድ investigate ብቻ ሳይሆን ከዛ ከኢሚግሬሽን ቪዛችሁን print አድርጌ post አደርግና ለኢትዮጵያ መንግስት ደግሞ በግልባጭ እልካለሁ። የኢትዮጵያ መንግስት ደግሞ ይህን ጉዳይ follow up እንዲያደርግ እፈልጋለሁ። ለምን በስደት እኮ ያለን ኢትዮጵያውያን ነገ ጎረቤት ሀገር ሄደን እንዳንሰራ እምነት የሚያሳጣ ነገር እየተደረገ ነው። ስለዚህ እኛ አሁን አለ፣ yes አለ፣ እኔ ያለሁበትም ከተማ እንዲህ አይነት ነገር አለ። አዎ አለ፣ አለ ብቻ በሉልኝ እስኪ። አለ ብቻ ብላችሁ ጽፉ። ፈጣሪ ይጠብቅህ፣ ፈጣሪ ይጠብቅህ። እሺ። ፈጣሪ ይጠብቅ። አዎ በቃ እሺ። እኔም አለ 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 አለ። በስመ አብ፣ ዘንድሮማ በቃ አንድና አንድ ነው ነገሩ። የለም አማራጭ የለም። ዘንድሮ አንድ ነገር ልንገራችሁ፣ በእውነት በዚሁ አጋጣሚ አንድ ነገር ልንገራችሁ። ዘንድሮ ወደዚህ ሀገር የገቡትን በውርደት በ Guinness Book ላይ በሚመዘገቡ ውርደት ነው የምንሸኛቸው። ለምን እንደሆነ ታውቃላችሁ? ብዙ ታግሰናላ። ብዙ ስለታገስን በጣም መዳፈራቸው ስለበዛ የኢትዮጵያ መንግስት ይስማ፣ የአዲስ አበባ ከተማ አስተዳደር ይስማ፣ የክልል መንግስት everyone ስማ። ደቡብ አፍሪካ ያላችሁ የሃይማኖት አባቶችም ስሙ፣ ፓስተሮችም ስሙ፣ ወዳጆቼ ናችሁ፣ የስደት ጓዶቼ። የእናንተን ፍቅር ትላንት በሰሌ ሞት አይቻለሁ ጥግ ድረስ። ጨዋው በጨዋው በጨዋው ቅድስናን ቤተ ክርስቲያንን አክብሮ በሞተው በወንድሜ በሰሌ ሞት አይቻቸዋለሁ። ጫፍ ድረስ የእናንተ ፍቅር እኔ ልቤን ነክቷል። የእናንተ ፍቅር ልቤን ነክቷል። ስለዚህ እናንተ ፍቅር ናችሁ። ፍቅር ብቻ ሳትሆኑ በጣም ፍቅር ናችሁ። ፍቅር ብቻ ሳትሆኑ ፍቅር ናችሁ። የእናንተ ፍቅር። ስለዚህ እናንተም ስሙኝ። ይሄን ሁሉ ዘመን ገዛኸኝ፣ ይሄን ሁሉ ዘመን የታገሰ፣ ይሄን ሁሉ ዘመን እንዲህ ያደረገ ለምንድን ነው ይሄን እርምጃ የወሰነ ብላችሁ እንዳታስቡ። ልኬታችንን ልካችን ወይም ደግሞ ያለን ልክ ያለን የእርምጃ ልክ okay፣ መልካም ያለንን ትክክለኛ የሆነ ውሳኔ ለመወሰን የተገደድንበት አንድና አንድ አማራጭ ህዝቡ ልቅ እየሆነ ነው። Pretend እየተደረግን ነው። በገዛ ወንድሞች በውሸት በሚመጣው ትንቢት ገዳዩ አቅም እያገኘ ነው። እየገደለ እየተባረክ ነው እየተባለ ነው። ወንድሙን ገሎ እኮ blessing ከመጣ ወንድሜን ገል እንዴት ነው blessing የሚመጣ? አንተ በደም ገንዘብ ቤት እየነዳ ወረኛ። ስለዚህ የ immigration officer ኦች inform ይደረጋሉ፣ investigate ትደረጋለህ። ከዚህ እስከ ኢትዮጵያ ደግሞም የምታደርጋቸው ግዳዮች everything's illegal ስለሆነ ራስህን ምንም ህዝቤ already አደጋ ላይ መውደቁ ካልቀረ አደጋ ብቻ ሳይሆን ችግር እያመጣ ስለሆነ ከዚህ ቀደም የሚመጡት አድርጓሉ፣ አንተም እያደረግክ ነው። ስለዚህ አንላቀቅም። ይህንን ቃል ያዝ።
ወዳለሁ። የተመቻ ሰው እዛ ጋር መልካም ምኞቱን እና comment ኡን ያስቀምጥ። ሌቦችን ብቻ የሚጠላ X ያደርግልኝ። I love you too። ለሌቦች አልተባበርም የሚል ብቻ ማለት ነው። ለሌቦች የሚተባበር ይህ ዝም ብሎ ይሄ ጭፍን ምንም ግንዛቤ የሌለው ለምን እንደሚኖር የማያውቅ ምንም ብናገር ምንም ግራ አይግባ። ስለዚህ በጣም ወዳችኋለሁ። እግዚአብሔር ይጠብቅ ገዛኸኝ ብላችሁ 20 ሰው ጻፉልኝ። 20 ሰው፣ 20 ሰው እግዚአብሔር ይጠብቅ ገዛኸኝ በሉ። 20 ሰዎች ጨርሻለሁ። You are man of God. Okay, thank you። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቅ። እስቲ ቶሎ ብላችሁ እግዚአብሔር ይጠብቅ፣ እግዚአብሔር ይጠብቅ እያላችሁ ጻፉ። እግዚአብሔር ይጠብቅ፣ እግዚአብሔር ይጠብቅ ገዝሽ ብላችሁ thank you። Live ስትጨርስ ስልክ ቁጥርህን እላክልኝ እባክህ፣ በፈጠረ ላናግር እፈልጋለሁ። አይዞህ፣ ኧረ ችግር የለ። 24 hours I'm servant of my community. I love my community። በጣም ወዳለሁ። ምርጥ ምርጥ ህዝብ ነኝ። ኢትዮጵያዊ ሰባት መንግስት አቋርጦ መጥቶ ሀገሩን የሚያለማ ጀግና ነው እና ይህን ኢትዮጵያዊ 24 hours ማገልገል ክፍት ይኸው ቴሌው ክፍት ነው፣ እዚህ ክፍት ነው፣ everything is ክፍት። አለ አሁን ራሱ እኮ live እስኪገባ ራሱ all province ችግር ካለ ይነገራል። በ19 group ኦች ውስጥ የዘጠኙም nine province information leak ያደርጋል። አሁን ይህን ስልክ ባነሳ ወደ መረጃ ከሆነ province ትሰማለህ። ስለዚህ እኔ 24 hours ready ነኝ። ደውልልኝ። ግን አንድ ነገር ልንገር፣ አንድ ነገር ልንገር፣ መርምር፣ እርሻ ምረጥ፣ ዘር ምዘራበትን ምረጥ። ዝም ብለህ አንተ ግን ከሌባ ጋር ትተባበራለህ። እዚህ በጣም ብዙ የጎበኘክ ያጽናነክ አለ። ስደት ሀገር ላይ ለቅሶ አብሮ ያለቀሰ የጎበኘ፣ ስትራብ አብሮ የተራባ፣ ስታለቅስ አብሮ ያለቀሰ። እባክህ አንተ ምን ሆነህ ነው አንተ? እሱንም ጎራ ብለህ ይኸው እንጂ ዝም ብለህ አንተ ተረጋጋ። ፍቅር የሆናችሁ ልጆች እናንተ ልጆች እናንተማ ዘንድሮ ጉድ አደረጋችሁ። ፍቅር እኮ ይሄ ደቡብ አፍሪካ ያለ ህዝብ ፍቅር especially አሁን especially ፍቅር ብቻም ሳይሆን እዚህ ምድር ያለ ህዝብ my friend ብትጠጋው ነው የሚገባ። ቅድም ያስቀመጥኩትን መልእክት እንዳትረሱ። ለሚዲያ platform financial funds ፈልጋለሁ። Financial funds ኡን ስለሚፈልግ ምናልባት ለዚህ ጉዳይ እንደባለፈው የዛሬ 2 ዓመት የዛሬ ዓመት እንዳደረግኩኝ I think so እና በዛ ባለፈው በ hashtag ጊዜ እንደረዳችሁ account አስቀምጣለሁኝ። ማድረግ የምትችሉትን እንድታደርጉ ፈልጋለሁ። በአስቸኳይ የሚዲያ ሽፋን ያስፈልገናል። March 1st ላይ ነው ሰልፉን ልናደርግ ያሰብነው። ሰልፉን የምናደርገው ከደቡብ አፍሪካ ከራሳቸው ዜጎች ጋር ነው። ምን ያህል ምን ያህል በሰው እንደተሰራ የዛኔ ታያለህ። ዝም ብለህ ጠብቅ። አሁን የሚያምን ወይም ደግሞ ለነገሩ እኮ ባለፈው ሰልፍ ሲዘጋጅ ሰልፍ የለም ብሎ ሲደናበሩ እንኳን ይህ ሁሉ ህዝብ የወጣ ህዝብ እኮ ነው። ችግር የለም። ህዝቡማ ምርጥ ህዝብ ነው። ይገባ። አሁንማ ተግባብተናል። ህዝብና እኛ ተግባብተናል። ግን አሁንም ቢሆን ነግሬያችኋለሁ፣ የሚፈልጋቸው ትክክለኛ ሰዎችን ትክክለኛ ኢትዮጵያንን ነው። የኢትዮጵያንን ላይ ቁማር የሚጫወቱ አይደሉም። የኢትዮጵያን ላይ ቁማር የተጫወቱ ብዙ ሰዎች አሉ። ዛሬ ኢትዮጵያን ለመንከራተት ምክንያት የሆኑ ሰዎች አሉ። እነኛን አልፈልግም። አሁን የሚፈልገው ትክክለኛ ኢትዮጵያውያን የሆኑ ኢትዮጵያን የሚወዱ ሀገር የሚወዱ ሰዎችን ለሚዲያ ሽፋን እነኚህ South አፍሪካውያን parliament ላይ ያሉ ፖለቲከኞች አሊያም let's say እንደዛ ሊበል እነኚህ ግለሰቦች የእኛን support ይፈልጋሉ። እናንተም እኔ ጥሪ ሲያደርግ በዛ ሰልፍ ላይ ለመገኘት ready ሁኑ። Be ready። ወዳችኋለሁ። ፍቅር ናችሁ። ስለዚህ ገዛኝ እግዚአብሔር ይጠብቅ እያላችሁ 2 ደቂቃ ቆያለሁ። በበኩሌ ተሰናብቻለሁ። ነገ ግን part two ይቀጥላል። Part two ነገ ይቀጥላል። እግዚአብሔር ይጠብቅ፣ እግዚአብሔር ይጠብቅ እያላችሁ ተሰናበቱ። I love you so much, everyone። Part two ነገ እንቀጥላለን፣ እንቀጣጠላለን። Part two ነገ እንቀጥላለን። ከክፉ እግዚአብሔር ይጠብቅ። Thank you so much። ፈጣሪ ይጠብቅ፣ ፈጣሪ ይጠብቅ። ክፉ የሚዘራ የሚዘራውን ያጭዳል። አንተ ግን በርታ፣ ለእውነትና ለጽድቅ ቆመሃልና ይህን ሁሉ አያሌ ዓመታት እግዚአብሔር ከአንተ ጋር ባይሆን ይህን ሁሉ መንገድ መራመድ አትችልም። እግዚአብሔር በእርግጥ ከአንተ ጋር አለ። አንተ በጣም ሳኮራ ጥንተ ብርቱ። ሃሌሉያ አሜን። መልካም አዳር ገዝሽ። ድምፅህን ግን ወይኔ ጉዴ የኔ ፍቅር thank you። እግዚአብሔር ይጠብቃችሁ። አሜን። God bless you። እግዚአብሔር ይጠብቅ።
ይህ ህዝብ በቃ ጉድ እኮ ነው። በጣም በጣም የምትገርም አንድ ሴት አለችና በእውነት ስለሷ ትንሽ ላውራ እንዴ። ተሰናብቻችኋለሁ። ለካ በቃ ተሰናብቻችኋለሁ። ላይቴ ራሱ በቃ ተሰናብተሃል ብሎኛል። እና thank you so much, thank you so much። በቃ እግዚአብሔር ይጠብቅህ፣ እግዚአብሔር ይጠብቅህ እያላችሁ thank you። እግዚአብሔር ይጠብቃችሁ። አዎ እግዚአብሔር ይጠብቅ፣ እግዚአብሔር ይራራል። እግዚአብሔር ከአንተ ጋር ይሁን። Love you too። እግዚአብሔር ይጠብቅ። እግዚአብሔር ባለህበት ይጠብቅ። መውጣት መግባትህን እግዚአብሔር፣ የእናንተን መውጣት መግባታችሁን እግዚአብሔር ይጠብቅ። እግዚአብሔር የያዛችሁትን የጨበጣችሁትን ያብዛላችሁ፣ ይራራላችሁ። እግዚአብሔር ያከናውንላችሁ። እግዚአብሔር ይጠብቃችሁ። ባለዓም እስራኤላውያንን እንዲረግም ስላክ የተባረከ ሕዝብ ነውና አልነካውም አልረግመውም ብሎ ነው የተመለሰ። የእናንተን ሀብት፣ የእናንተን ገንዘብ፣ የእናንተን በረከት ለመናጠቅ የሚመጣ ሁሉ አውሬ በኢየሱስ ስም ከእናንተ ንብረት ከእናንተ ሀብት የታገደ ይሁን። እናንተን ለመርገም እናንተን ለማሳደድ የሚመጣ ማንኛውም ኃይል አያገኛችሁ። ፈጣሪ ከእናንተ ጋር ይሁን። ጨዋ የሆናችሁ ሙስሊም ወንድሞቼ love you, I love you ናስር፣ I love you መሐመድ፣ I love you አሊ፣ I love you አበባ፣ ሁላችሁም ወዳችኋለሁ። በጣም ትወዱኛላችሁ። ደቡብ አፍሪካ ላይ ያፈራው ወንድሞቼ፣ ስደት ምድር ያገኘኋችሁ የተገናኘን ኢትዮጵያውያን ወዳችኋለሁ። ኦርቶዶክስ ወንድሞቼ ወዳችኋለሁ። ፕሮቴስታንት ወንድሞቼ፣ ጨዋ የሆናችሁ ወንድሞቼ፣ ተባባሪ ያልሆናችሁ ወንድሞቼ፣ አሽቃባጭ ያልሆናችሁ ወንድሞቼ፣ ቤት ፈላጊ ያልሆናችሁ ወንድሞቼ፣ ብሎኬት መደርደር ሩጫ ምኞታችሁ ያልሆናችሁ ወንድሞቼ love you። ፈጣሪ የላባችሁን ያብላ፣ ረዥም ዕድሜን ያጥግባችሁ። ልክ ባለዓም ሊረግማቸው ተልኮ አልረግማቸውም እነኚህ የተባረኩ ሕዝብ ናቸው ብሎ እስራኤላውያንን ትቶ እንደተመለሰ እናንተን የሚረግም ራሱ ይረገም። እናንተን እግዚአብሔር ይጠብቅ። መውጣት መግባታችሁን እግዚአብሔር ይጠብቅ። እግዚአብሔር ያከናውንላችሁ። I love you so much, guys። በጣም ወዳችኋለሁ። መልካም አዳር።